ዛሬ የመጣሁት እንግዲህ በሱፐር ማርኬት ላይ ይገኛለሁ። ሱፐር ማርኬት እንግዲህ ለብዙ ብዙ አመት ልምድ አለኝ ውስጥ ነው። በባለፈው ስለ ሱፐር ማርኬት ቪዲዮ ሰርቼላችሁ ነበር ከዛሬ ወር በፊት። ሱፐር ማርኬት በምን ያህል ብር መክፈት እንችላለን፣ አዋጭነት ውስጥ እስከየት ነው፣ ምን አይነት ቦታ ላይ ብንከፍት ይሻላል፣ expired ውስጥ ምን አይነት challenge አለው የሚለውን በጣም ብዙ አይነት መልስ የያዘ ባለፈው ቪዲዮ ሰርቼላችሁ ነበር፣ የዛሬን ወር ማለት ነው። እና ብዙዎቻችሁ በውስጥ መስመር ሱፐር ማርኬት፣ ብዙ ሰው ሱፐር ማርኬት መክፈት እንፈልጋለን፣ ነገር ግን ቦታውን አግኝተናል፣ እቃዎቹን መደርደሪያዎቹን አዘጋጅተናል፣ ከየት ነው የምንገዛው፣ ምን አይነት እቃዎችን ነው የምናመጣው፣ ዝርዝሮችን እስኪ ላክልን እያላችሁ በውስጥ መስመር በጣም ብዙ ሰው ይጠይቀኛል። እስኪ የሱፐር ማርኬት እቃዎቹን ዝርዝር ላክልን፣ በቴሌግራም ላክልን፣ እስኪ በውስጥ መስመር ላክልን፣ እቃዎችን መግዛት እንፈልጋለን፣ expire እንዳያደርግብን፣ የመጀመሪያ ከፋች መጀመሪያ ለመክፈት ምን አይነት እቃዎችን ማምጣት አለብን፣ ምን አይነት እቃዎች ውስጥ ናቸው የሚሄዱት የሚለውን በጣም ብዙ ሰው እየጠየቀኝ ይገኛል። እና ለነሱ መፍትሄ ይሆናሉ ብዬ ያሰብኳቸውን እነዚህን ሙሉ የአንድ ሱፐር ማርኬት ወይንም አንድ mini market ለማስባል ወይንም ሱፐር ማርኬት ለማስባል ምን አይነት እቃዎችን ስናመጣ ነው የሚለውን ሙሉ መልስ ሙሉ ዝርዝሮችን እንግዲህ ይዤላችሁ መጥቻለሁ። እስከ ፕሮግራሙ መጨረሻ ድረስ አብራችሁን ቆዩ። መደርደሪያውን ካስተካከላችሁ በኋላ፣ ፍሪጅ ካስገባችሁ በኋላ፣ ሙሉውን ከጨረሳችሁ በኋላ እቃ ለማምጣት የፈለጋችሁ በሙሉ ይህ ዝርዝር ያስፈልጋችኋል። በመጀመሪያ ይህን ዝርዝር ልታዳምጡት ይገባል ማለት ነው። በመጀመሪያ ማለት ነው። ይህ የእቃዎቹ ዝርዝር ነው። ማለት እንደ አገራችን ላይ ሱፐር ማርኬቶች በጣም ጥቂቶች ናቸው ያሉት። እንግዲህ በተለይ ውጭ ሀገር ያላችሁ ሱፐር ማርኬት ታውቃላችሁ፣ በጣም ግዙፍ አዳራሽ የሚያክል በጣም ሄዳችሁ ራሱ የማትጨርሱት አይነት ነው። እንግዲህ ሱፐር ማርኬት የሚባለው አገራችን ውስጥ በብዛት የሚገኙት mini market ኦች ናቸው። ከኔ ሱቅ ጀምሮ mini market ኦች ናቸው። ሱፐር ማርኬት ማለት እጅግ በጣም ምንም አይነት እቃ ገብታችሁ የማታጡበት ነው። እንግዲህ እንደኔ አይነት መለስተኛ ከ500 ሺህ ብር ጀምራችሁ መክፈት የፈለጋችሁ ሰዎች ይህም ቪዲዮ ተከታተሉት ማለት እወዳለሁ። አሁን ወደ እቃ ዝርዝሮቹ እንሻገር። እቃ ዝርዝሮች ከመጀመሪያ ከምን ልጀምርላችሁ መሰለኝ? ከኒዶ ልጀምርላችሁ። እስኪ ከኒዶ ዘሮች ልጀምርላችሁ። ልክ እዚህ ቪዲዮ ላይ እንደምታዩት እኔ mini market ላይ እንደምታዩት ማለት ነው 400 ግራሙን አንድ ካርቶን ታመጣላችሁ፣ አንድ ደርዘን ማለት ነው። መካከለኛ ኒዶም እንዲሁ አንድ ካርቶን ታመጣላችሁ፣ 900 ግራም ማለት ነው። እና ትልቁንም እንደዚሁ አንድ ካርቶን ታመጣላችሁ። እንግዲህ አንድ ካርቶን ትልቁ ማለት እንግዲህ 6 ፍሬ ነው የሚይዘው በካርቶን ደረጃ ካርቶን ታመጣላችሁ። እሺ ቀጣይ ደግሞ ሀገራችን ውስጥ የሚመረተው አንከር አለ። አንከር በትንሹ በትልቁ በመካከለኛው እሱንም አንድ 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 ካርቶን ታመጣላችሁ። 400 ግራም፣ 900 ግራም እንዲሁ 2 ኪሎ ከምናምን የሚሆነው ማለት ነው። እና እነሱንም እንዲሁ ታመጣላችሁ። ሄልዋ የሚባል አለ። ከኒዶ ዋጋው ትንሽ ዝቅ ያለ ነው። እሱንም ሄልዋ በትንሹ በመካከለኛው በትልቁ ታመጣላችሁ። ኑራ የሚባል እንዲሁ ደግሞ አለ። የወተት ዘር ነው። እሱም ኒዶ ነው። እሱንም በትልቁ በትንሹ በመካከለኛው ታመጣላችሁ። እሺ በቀጣይ ደግሞ የህፃን ልጆች ወተቶች የሚባሉ አሉ። እንግዲህ የህፃን ልጆች ወተቶች እጅግ በጣም በብዛት የሚሄዱ እቃዎች ናቸው። እነዚህን እንኳን እንደፈለጋችሁ ማምጣት ትችላላችሁ። እንደኔ ግን ቤቢላክ አንድ ቁጥር አለ። አንድ ቁጥር ቤቢላክ 24 ፍሬ ነው የሚይዘው። እሱን አንድ ካርቶን ታመጣላችሁ። ሁለት ቁጥሩም እንዲሁ 24 ፍሬ ነው የሚይዘው። እሱንም አንድ ካርቶን ታመጣላችሁ። ሶስት ቁጥር አለ። ሶስት ቁጥሩን ባታመጡ መልካም ነው። ካገኘ ከፈለጋችሁም ትንሽ ለ sample ወይ 6 ፍሬ ወይ 12 ፍሬ ከበዛ፣ ምክንያቱም አንድ ቁጥር እስከ 6 ወር ነው አገልግሎት የሚሰጠው። ከ6 ወር በኋላ ደግሞ እስከ አንድ ዓመት ድረስ ደግሞ ሁለት ቁጥር ነው የሚጠቀመው። ከአንድ ዓመት በኋላ ደግሞ ሀገራችን ላይ በጣም ስላልተለመደ እነዚህ የህፃን ልጆች ወተት ብዛት ስላልተለመደ ሶስት ቁጥር ብታመጡትም ባታመጡትም ችግር የለውም። ነንም እንደዚሁ አንድ ቁጥር ሁለት ቁጥር እሱንም አንዳንድ ካርቶን ታመጣላችሁ። ሶስት ቁጥር አለው፣ እሱንም ማምጣት ትችላላችሁ፣ አለማምጣት ትችላላችሁ። እሱ ግን እንደ አዲስ እንደ ጀማሪ ባታመጡት ይመከራል። ምክንያቱም ብዙም አሁንም ቢሆን ሰው ብዙም አያስጠቀምም ሶስት ቁጥር ማለት ነው። ሊቶም እንደዚሁ አንድ ቁጥር ሁለት ቁጥር አንዳንድ ካርቶን ታመጣላችሁ። እዛው ላይ አያይዤ የሾርባ እህሎች የሚባሉ አሉ። እነዚህ በጣሳ እንትን የሚሉት እነሱም እንደዚሁም እንደምታዩት እኔ ጋር እንደምታዩት ከታች ያሉት ኩከር አንድ ካርቶን፣ ማስተር እንደዚሁ ማስተር የሚባለው እንደዚሁ አንድ ካርቶን፣ ሄልዋ አንድ ካርቶን። እነዚህም የሾርባ ምግቦች ናቸው። እነዚህም ከወተት ዘሮች ጋር አብሮ የሚደረደሩ ስለሆኑ እነዚህን አንድ ላይ ታመጣላችሁ ማለት ነው። የወተት ዘር ይሄን ካመጣችሁ ለመጀመሪያ በጣም በቂ ነው። እሺ በቀጣይ ደግሞ የምናልፈው ወደ ጁስ ዘሮች ነው። የጁስ ዘሮች እንግዲህ እንደምታዩት እኔ እዚች መደርደሪያው ያለችው ጁስ ዘሮች በጣም ውበት ይሰጠዋል። ለ mini market ኣችሁ ወይንም ለሱፐር ማርኬታችሁ በጣም ውበት ይሰጣል። ስለዚህ የጁስ ዘሮችን በሁሉም አይነት ዘሮች ልታመጡ ይገባል። እሺ የጁስ ዘሮች አሁን የሚባሉት ሪታ የሚባሉ የቆርቆሮች አሉ። ሪታ የሚባሉት የቆርቆሮ አሉ። የብርቱካን አሉ፣ የማንጎ አለው፣ የአናናስ አለው።
እንዲሁ ኮክቴል የሚባሉ አላቸው። ስለዚህ እነሱንም ከሁላቸውም አይነት flavor ሁለት ሁለት ደርዘን ታመጣላችሁ። ሁለት ሁለት ደርዘን ማለት 24 24 ነው የሚይዘው። 48 48 ፍሬ ከሁሉም አይነት flavor ታደርጋላችሁ። ምክንያቱም እዚህ መሀል ላይ መደርደሪያ እንደምታዩት እኔ ሱቅ ላይ እንዳለው እንዲህ ውበት የሚሰጠው፣ ግርማ ሞገስ የሚሰጠው እነሱ ጁሶች ስለሆኑ ማለት ነው። Strawberry milk የሚባሉ አሉ። Strawberry milk ኦች እጅግ በጣም ቆንጆ ናቸው። እነሱም በጣም ይፈለጋሉ። እነሱም straw አሉ ልክ እንደምታዩት ማለት ነው። እነሱንም ሶስት ሶስት ደርዘን ብታመጧቸው በጣም ቆንጆ ነው። እንደዚሁ ብታመጡ ጥሩ ነው። Red Bull እንግዲህ ኃይል ሰጪ ነው። በጣም energy ነው። በጣም ቆንጆ ነው። በጣም ብዙ ሰው ይፈልገዋል። Red Bull እና Power Horse ጎን ለጎን ብታያይዙት፣ አንድ ላይ ብትደረድሩት ችግር የለውም። በጣም ቆንጆ ነው። የካርቶን ቲማቲም ጁስ እና የካርቶን ጁሶች የሚባሉ አሉ። የካርቶን ቲማቲም ጁሶች እና የካርቶን ጁሶች አሉ። በጣም ብዙ አይነት flavor ኦች አሉ። ኮክቴል አላቸው፣ የማንጎ አላቸው፣ የብርቱካን አላቸው። ከሁሉም አይነት በ1 ሊትርም አለው፣ በትንንሾችም አሉ። እነሱንም ከሁሉም አይነት ዘሮች ብታመጡት በጣም ቆንጆ ነው። እሺ፣ የካርቶን ወተትም እንደዚሁ ከእሱ ነው የሚመደበው። ከጁስ ዘሮች ጋር ከሄድን እንግዲህ የጁስ ዘሮችንም እንዲሁ የወተት ካርቶኖች አሉ፣ የካርቶን ወተቶች አሉ። እነሱ ከውጭ የሚመጡት ሀሊብ የሚባሉ አሉ። በተለይ ውጭ ሀገር ያላችሁ ሰዎች ታውቁታላችሁ። ሀሊብ የሚባለውም እሱንም እንዲሁ ታመጣላችሁ። የሀገር ውስጥ ምርት አሉ፣ እነ ማማ እነ ሾላ ምናምን አሉ። እነሱም ከፈለጋችሁ ባለ ረዥም date ኦች አሉ፣ የ6 ወር የሚባሉ አሉ። እነሱን መያዝ ትችላላችሁ። የቅርቦችንም date ኦች ደግሞ የተጠናቀቃችሁ መያዝ ትችላላችሁ እንደ መጀመሪያ ማለት ነው። እሺ፣ የጠርሙስ ጁሶች አሉ። የጠርሙስ ጁሶቹም እንዲሁ በትልቅና በትንሽ ያለው 1 ሊትርና በትንሾቹ አሉት። የግብፅ ምርት ናቸው። የኛ የአባይ ውሃ ነው እና በጣም ቆንጆ ነው። እሱንም እንደዚሁ ብታመጡት በጣም ቆንጆ ነው ማለት ነው። ውበት ይሰጠዋል። ልክ እንደኔ እንደምታዩት ከታች እንደተደረደረው ማለት ነው። የጁስ ዘሮችም ይሄን ካመጣን ለመጀመሪያ በጣም በቂ ነው። ልክ እንደምታዩት ማለት ነው። እሺ፣ በቀጣይ ደግሞ የሚያስፈልገን ምንድን ነው ካላችሁኝ፣ በቀጣይ የሚያስፈልገን የብስኩት ዘሮች ነው። እንግዲህ ብስኩቶችን ብናመጣ ቆንጆ ነው ካላችሁኝ፣ እንግዲህ የብስኩት ዘሮች አሉ። እንግዲህ በቀጣይ ደግሞ የብስኩት ዘሮች አሉ። የብስኩት ዘሮች ድሪም የሚባል ብስኩት አለ፣ ዳት ባስ የሚባል አለ፣ ላሊጋ፣ አኒታ፣ ኑትሮ የካርቶኑ፣ ማሪያ፣ ሎራ፣ ማክሶን፣ ፊንገር፣ ማያ ከሁሉም አይነት እንዲሁ የሀገራችን ምርት ነው። እሱንም ከሁሉም flavor ታመጣላችሁ ማለት ነው። እነዚህን ካመጣችሁ፣ እነዚህን አንዳንድ ካርቶን፣ ሁሉንም እነዚህን አንዳንድ ካርቶን ካመጣችሁ በጣም በቂ ነው። የብስኩት ዘሮች ማለት ነው። እና በቀጣይ ደግሞ ወደ ቸኮሌት እንሸጋገራለን። እንግዲህ አንድን ሱፐር ማርኬት፣ እንግዲህ ሱፐር ማርኬት ከሚያስብሉት ውስጥ ጁሶች እና ቸኮሌት ናቸው በብዛት። እሺ፣ ቸኮሌት፣ አሁን ደግሞ በቀጣይ ወደ ቸኮሌት እንሄዳለን። ቸኮሌት ምን አይነት ቸኮሌት ነው መያዝ ያለብን ካላችሁኝ፣ ትሮን ቸኮሌት በትልቁና በትንሹ እነዚህንም አንዳንድ ካርቶን ብታመጡ በጣም ቆንጆ ነው። እነዚህ እንግዲህ ውስጣቸው ውስጥ wafer የሌላቸው ቸኮሌት ናቸው። በጣም ቆንጆ ቸኮሌት ናቸው። ስኒከር እንዲሁ። እሺ፣ በቀጣይ ስኒከር እንዲሁ ስኒከር አንድ ካርቶን ካመጣችሁ በቂ ነው። ምክንያቱም ስኒከር date ኡ ትንሽ ቀረብ ያለ አይነት ምርት ስለሆነ፣ ስኒከር በጣም ቆንጆ ቸኮሌት ቢሆንም date ኡ ቀረብ ያለ ስለሆነ 24 ፍሬ ብቻ ይበቃችኋል። እንዲሁ ፎር ቸኮሌት የሚባለውም እንዲሁ እሱም አሪፍ ነው። እሱን ሁለት ካርቶን ብታደርጉት ጥሩ ነው። Ex date ኡ ትንሽ ራቅ ያለ ስለሆነ ማለት ነው። ትዊክስ፣ እሺ፣ ትዊክስ የሚባለው ቸኮሌት እንዲሁ ከስኒከር አይነት ነው፣ እንደ ስኒከር አይነት ነው። Date ኡ ትንሽ ቀረብ ያለ አይነት date ስለሚሰጠው እሱንም አንድ ካርቶን ለመጀመሪያ ይበቃቸዋል። አንድ ካርቶን የምትባለው 24 ፍሬ ናት ማለት ነው። ስለዚህ እሷም ትበቃለች። ቸኮሌት የሚባልም አለ እንዲሁ ሳፋሪ ቸኮሌት፣ እሱንም አንድ ካርቶን ታመጣላችሁ። ውስጣቸው ላይ ብዙ wafer የሌላቸው ሙሉ ቸኮሌት የሆኑ ሌላ አይነት ብዙ አይነት ምርቶችም አሉ። ከእነሱም አንዳንድ አንዳንድ ብትይዙ መልካም ነው ማለት ነው። ምክንያቱም አሁን የምሰጣችሁ አይነት ዝርዝሮች አንዳንድ ጊዜ መርካቶ ራሱ የሚያልቅበት አጋጣሚ ስላለ ሌላ አይነት ተለዋጭ አይነት ሀሳብ ማለት ሌላ አይነት አዲስ ምርቶች መጥተው ከሆኑ ከእነሱም ትንሽ ትንሽ ብትይዙ መልካም ነው ማለት ነው። እሺ፣ እና እነዚሁ ከዚሁ ከቸኮሌት ጎን ለጎን ደግሞ የሚሄደው ኬኮች አሉ። የቱርክ ኬኮች አሉ። በጣም ቆንጆ ኬኮች አሉ። 70 ብር፣ 80 ብር የሚሸጡ አይነት ናቸው። ትልቅ ትንሽ አላቸው። በትልቅም በትንሽም አላቸው። እነሱን ትይዛላችሁ። የሀገር ውስጡን ሳይሆን ማለት ነው፣ የውጩን። እሱ በጣም ቆንጆ ነው። ልክ እኔ market ላይ እንደምታዩት ማለት ነው። እሺ ተመልካቾቼ፣ ሁሉንም በዝርዝር አንዳንድ እያነሳሁኝ ባሳያችሁ በጣም ደስ ባለኝ ነበረ እና በጣም ያሰለቻል። በጣም ብዙ ደቂቃ ይሆንባችኋል። እናንተም እንዳይበዛባችሁ እንዲሁ እንዳይበዛባችሁ በማሰብ ነው። ስለዚህ ሁላችሁም ማስታወሻ እያዛችሁ ብትከታተሉኝ ቆንጆ ነው። እኔም ፈጠን ፈጠን እያልኩኝ ለመናገር ሞክራለሁ ማለት ነው። የጁስ ዘሮችን ገዛን፣ የቸኮሌት ዘሮችን ገዛን፣ የኒዶ ዘሮችን፣ የወተት ዘሮችን ገዛን። አሁን ደግሞ የሚቀረንን እቃዎች ደግሞ እንያቸው እስኪ። ቱና በትንሹና በትልቁ አለ። ኡመር የሚባል አለ፣ ሌላ አይነትም አለ። እንግዲህ ኡመር የሚባለው ነው በሀገራችን ውስጥ በጣም ቆንጆ የሚታወቀው። እሱ ex date ኡ ረዥም ስለሆነ በትልቁም በትንሹም አንዳንድ ካርቶን ታመጣላችሁ። አንዱ ካርቶን 24 ፍሬ ነው የሚይዘው። ኡመር ቱና ማለት ነው። ቱና ማለት አሳ፣ የአሳ እንትን ነው፣ ቆርቆሮ ነው። በእርግጠኝነት ታውቁታላችሁ።
እሺ፣ በቀጣይ ደግሞ ሸጣ ነው። ሸጣ በተለይ ሳኡዲ የምትኖሩት በእርግጠኝነት በደንብ ታውቁታላችሁ። ሸጣ ከሩዝ ጋር ከጥብስ ጋር አብሮ የሚበላ ነው። ስለዚህ በጣም ቆንጆ ነው። እሱንም እንደዚሁ ሁለት ካርቶን ታመጣላችሁ። ሁለት ካርቶን ማለት 36 36 ፍሬ ነው የሚይዘው። እሱን ሁለት ታመጣላችሁ፣ ይሄዳል። እሱ ተለምዷል ሀገራችን ላይ። በተለይ ሳኡዲ ሄዳችሁ የመጣችሁ ሰዎች ሸጣ ሸጣ ማሻላ ማሻላ ሀገራችን እንትን ብሏል ምናምን የምትሉ ሰዎች አላችሁ። በጣም የሚያስቀኝ ነገር ማለት ነው። ሀገራችን ሁሉ ነገር ሞልቷል። ሁሉን ነገር ማምጣት ይቻላል። መጀመሪያ ልታውቁት የሚገባው ነገር በዛ አጋጣሚ ማለት ነው። ብዙ ጊዜ ሸጣን ስታዩ ሳኡዲ ትዝ የሚላችሁ፣ ሀሊብ ስታዩ ሳኡዲ ትዝ የሚላችሁ አለ። ኮድሬ ስታዩ ሳኡዲ ትዝ የሚላችሁ ሰዎች አለ። በዛ አጋጣሚ ሀገራችን ሁሉ ነገር ሞልቷል ለማለት ያክል ነው። ሀገራችን ላይ ሁሉንም እቃዎች አምጥተን መስራት እንችላለን። በዛ አጋጣሚ በቀጣይ ደግሞ ካቻፕ 24 24 ፍሬ ነው የሚይዘው። እሱንም ሁለት ብታመጡበት በጣም ጥሩ ነው። እናያለን። አናናስም እንደዚሁ ሁለት ካርቶን ብታመጡ በጣም ቆንጆ ነው። እሱም 24 24 ፍሬ ነው የሚይዘው። እንደዚሁ ብታመጡት ሁለት ካርቶን ብታመጡት expired የማድረጉ እንትን ረዥም እና በጣም ቆንጆ ነው። እሱን ስለለመደው እሱን ሁለት ካርቶን ብታመጡት ጥሩ ነው እንደ ጀማሪ ማለት ነው። እሺ፣ በቀጣይ ኔስካፌ በትንሹና በትልቁ፣ ኔስካፌ በትንሹና በትልቁ። እነዚህ ኔስካፌዎች የውጭ ምርት ናቸው፣ የብራዚል ምርት ናቸው። በጣም ቆንጆ ናቸው። እነዚህም አንዳንድ ካርቶን ታመጣላችሁ። 12 12 ፍሬ ነው የሚይዙት። እሺ፣ በቀጣይ ደግሞ ኮፊ ሜት፣ ኮፊ ሜትም እንዲሁ አንድ ካርቶን ታመጣላችሁ። አንድ ካርቶን ኮፊ ሜት ታመጣላችሁ። ኮፊ ሜት ይሄ እንደምታዩት ቪዲዮ ላይ እንደምታዩት ማለት ነው። ማርማራታ እንግዲህ ማርማራታ በጣም ብዙ አይነት አለ። የብርቱካን አለ፣ የማንጎ አለ፣ በጣም የ strawberry አለ። ብዙ አይነት flavor ኦች አሉት። የሀገር ውስጥም የውጭም አለ። ስለዚህ ከሁሉም አይነት አንዳንድ ብታመጡ ጥሩ ነው። ምክንያቱም አንዷ pack 12 ፍሬ ነው የምትይዘው። ከሁሉም ፍሬ ብታደርጉት በጣም ቆንጆ ነው፣ ይሄዳል ማለት ነው። በቀጣይ ለውዝ ነው። እንግዲህ ለውዝም እንዲሁ በጣም በሀገራችን ላይ በጣም ሰው ለምዶታል። ስለዚህ ለውዝ በትልቁም በትንሹም አምስት አምስት ካርቶን ብታመጡ ለመጀመሪያ ችግር የለውም። ተስፋዬ ለውዝ አለ፣ ማሂር የሚባል አለ፣ ሮዛ የሚባል አለ። ከሁሉም አይነት በብዛት ተስፋ የሚለውን በዛ አድርጋችሁ ትይዛላችሁ። ሁለት ሶስት ካርቶን ተስፋዬ ውስጥ አምስት አምስት ካርቶን ብትይዙ፣ እነ ሮዛ አይነት ሶስት ሶስት ካርቶን ብትይዙ በቂ ነው እንደ መጀመሪያ ማለት ነው። እሺ፣ የቆርቆሮ ቲማቲም ድልክ የሚባል አለ። እነሱ ለደም ማነስ የሚጠቀሟቸዋል፣ እንዲሁ ለፓስታ ለምናምን መስሪያዎች በጣም ቆንጆ ናቸውና እነሱንም አንዳንድ ካርቶን ይበቃቸዋል። በትልቁ እና በትንሹ እነሱን አንዳንድ ካርቶን ካመጣችሁ በቂ ነው። ማይኔዝ በትንሹና በትልቁ እንዲሁ ማይኔዝ በትንሹና በትልቁ አንዳንድ ካርቶን ካመጣችሁ በቂ ነው። እሱንም ማለት ነው። ማይኔዝ በጣም ቆንጆ ነው። ልክ እንደምታዩት ማለት ነው። ማይኔዝ ውበት አለው። እንደምታዩት ሲደረደር ራሱ ግርማ ሞገስ አለው። ስለዚህ እቃውም ሁሉም አይነት ዘሮች እንዲመጥቶ ስታዩትና ተደርድሮ ስታዩት በጣም ግርማ ሞገስ አለው። እናንተም ስትሸጡት በጣም ደስ ይላል። ስለዚህ ማይኔዝ እንዲሁ በትልቁና በትንሹ አንዳንድ ካርቶን ታመጣላችሁ ማለት ነው። ይበቃል። እሺ፣ ቀጣይ ቪንቶ ነው። ቪንቶ እንግዲህ የሀገር ውስጥም የውጭም አለ። ቪንቶ የሀገር ውስጥም የውጭም አለ። የውጩን እንዲሁ ሁለት ሁለት የውጩን ከሁሉም አይነት flavor ኦች ብታደርጉ ብዙ አይነት flavor ኦች ብዙ አይነት ምርቶች ስላሉ የውጩን እንደዚሁ ከሁሉም አይነት አንዳንድ ትይዛላችሁ። የሀገር ውስጥንም አንድ ካርቶን ከያዛችሁ በቂ ነው። በቀጣይ ደግሞ ማር አለ። ማር እንግዲህ ሀገራችን ውስጥ እነዚህ ወለላ ማሮች የሚባሉ አሉ። 500 ml እና 1 ኪሎ የሚባሉ አሉ። እነሱንም ሁለት ሁለት ብታደርጉ ቆንጆ ነው። ማር ያው ተለምዷል ብዙ ሰው በተለይ ካፌዎች ላይ ምናምን ነገር ፈጢራ ምናምን የሚሰሩበት ከሱ ስለሆነ እሱንም ማር ብታመጡት ቆንጆ ነው ማለት ነው። በቀጣይ ደግሞ ወደ ህፃን ልጆች ምግብ እንግባ እስኪ። የውጭ ሚኒስትሮኒ፣ የውጭና የሀገር ውስጥ ሚኒስትሮኒ የሚባሉ አለ። የውጩን ሁለት ካርቶን ካመጣችሁ በቂ ነው። የሀገር ውስጥንም እንዲሁ ሁለት ካርቶን ታመጣላችሁ። ምክንያቱም ሰው በፈለገው መጠን መግዛት ይችላል ማለት ነው። ማለት የውጩ ከተወደደበት የሀገር ውስጥም በትንሽ ብር መግዛት ስለሚችል ማለት ነው። እንደ አማራጭ ከሁለት ሁለቱን መያዝ አለባችሁ። አይነት እሱም የልጆች ፓስታዎች ብዙ አይነት flavor ኦች አሉ። በጣም ቀጭኖች አሉት፣ አይነት አይነት ስላላቸው እነዚህ እንደምታዩቸው ማለት ነው። እነሱንም ሁለት ካርቶን ብታመጡት ቆንጆ ነው። ምክንያቱም እነዚህ ይሄዳሉ፣ ex date ኣቸውን በጣም ረጅም ነው ማለት ነው። በቀጣይ ሞኮረኒ እንደዚሁ ከሁሉም አይነት የውጩን ብትይዙ በጣም ቆንጆ ነው። የውጭ እንግዲህ ጣሊያን ምርት በጣም ታዋቂ ነው፣ ጣሊ የሚለውን። የልጆችም እንደዚሁ የውጮቹ ፓስታዎቹ ሚኒስትሮቹም የጣሊያን ምርት ናቸው ብዛት። ስለዚህ እሱን እንደምታዩት መኮረኒዎቹን ከሁሉም አይነት flavor ኦች በትልቅም በትንሽ በብዙ አይነት size ኦች አሉት። ከእነሱ አንዳንድ አንዳንድ ካርቶን ብታመጡት ቆንጆ ነው። በቀጣይ ደግሞ የጠርሙሶች ቸኮሌትና የእቃዎች ቸኮሌት የሚባሉ አሉ። እንግዲህ እነዚህ ቸኮሌቶች አርሜላ በትንሹና በትልቁ፣ አርሜላ በትንሹና በትልቁ ታውቁታላችሁ፣ እንደዚህ እንደምታዩት ማለት ነው። እሱም በትልቁም በትንሹም ታመጣላችሁ። እሱም በትልቁም በትንሹም ሁለት ሁለት ብታመጡት ቆንጆ ነው። እሺ፣ ፍሬሽ የሚባለው ደግሞ እንደዚሁ የእቃዎች ማንጠልጠያ ያላቸው አሉ። እነሱንም እንደዚሁ ሁለት ብታመጡት ቆንጆ ነው። ኪዲ የሚባል አለ። ኪዲም በትልቁም በትንሹም እንደዚሁ ኪዲም በትልቁም በትንሹም ሁለት ሁለት ካርቶን ብታመጡት ቆንጆ ነው። እንዲሁ ደግሞ ቸኮሌት በትልቅ ግራም የሚባል አለ በቀይ፣ እሱንም እንደዚሁ አንድ ካርቶን ብታመጡት፣ አንድ ካርቶን እሱንም ብታመጡት ቆንጆ ነው። እሺ፣ corn flakes እሺ እንግዲህ corn flakes የውጩ አለ። Corn flakes የውጩን እንደዚሁ እሱን ውጩ አለ፣ እሱን አንድ ካርቶን። የሀገር ውስጥ ደግሞ ኢነርጂ የሚባሉ አሉ። በጣም ብዙ አይነት flavor ኦች አሉ። እነሱንም ከሁሉም አንዳንድ አይነት ብትይዟቸው ለሱፐር ማርኬታችሁ በጣም ውበት ይሰጣችኋል። በጣም የተለመደ ነው። እንግዲህ አድማጮቼ በጣም ስራ ቦታ ላይ ነኝ ያለሁትና ድምፁ ሊረብሻችሁ ይችላል። ምክንያቱም ያው አስፋልት ዳር ስለሆነ በጣም መኪናዎች ምናምን እየተንቀሳቀሱ ነው፣ ድምፁ ይረብሻችኋል። ሁሉም ወዶ አይሆንምና እንግዲህ ቻሉት ለማለት ነው። እሺ ሩዝ ደግሞ እንዲሁ 1 ኪሎ 2 ኪሎ አላቸው። የእቃዎች አሉ፣ የላስቲኮች አሉ። ስለዚህ እነሱን የ5 ኪሎም አለ፣ እነዚሁም እንደዚሁ 5 ኪሎም እንደዚሁ አለ። ስለዚህ ሩዝ ከሁሉም አይነት ማምጣት አለባችሁ አንዳንድ ማለት ነው። እሺ በቀጣይ ደግሞ ዘይት አለ። ዘይት 1 ሊትር፣ 2 ሊትር፣ 3 ሊትር፣ 5 ሊትር አለ። እነሱንም ከሁሉም አይነት flavor ኦች ማምጣት ይጠበቅባችኋል ማለት ነው። ጋርደን የሚባል ፉልም አለ፣ እንደዚሁ የጣሳ ፉል ናቸው። እነዚህንም አንድ ካርቶን ካመጣችሁ በቂ ነው። አቺቶ 3 ደርዘን ካመጣችሁ በቂ ነው። አቺቶ እንደዚሁ 3 ደርዘን ማምጣት አለባችሁ። አሳ ዘይት እንግዲህ የሚባሉ አለ። አሳ ዘይት እንግዲህ የአዋቂዎቹም የልጆችም አሉ። ልክ እንደ የእድሜ ክልላቸው ከሁሉም አይነት አንዳንድ አንዳንድ ካርቶን ብታመጡት በጣም ቆንጆ ነው። እሺ እንግዲህ የቅቤ ዘሮች ደግሞ ሸነሎጋ፣ ኦቼ፣ ቼፍ የሚባሉ ብዙ አይነት ሶስት አይነት ምርቶች አሉ። እነዚህንም ከሁሉም አንዳንድ አንዳንድ ማምጣት አለባችሁ ማለት ነው። እሺ ሴሪፋም የሀገር ውስጥም የውጩም የሚባሉ አሉ። ሴሪፋም የሀገር ውስጥ አንድ ካርቶን፣ የውጩ vegetable ና fruit፣ የውጩ እንደዚሁ vegetable ና fruit የሚባሉ አሉ። እነዚሁም ሴሪፋም ሆኖ የሀገር ውስጥና የውጭ አሉ። የውጮችንም ከሁሉም አይነት flavor ኦች ታመጣላችሁ። እንደዚሁ ደግሞ የልጆቹ ፍሎር የበቆሎ ዱቄት አለ። የሚገርመው እሱ ነገር የሚያሳዝነኝ ነገር ከአረብ ኤሚሬት ነው የሚመጣው። ሀገራችን እንግዲህ በቆሎ ነፍ አላት እና እንግዲህ ይህን እንኳን ማምረት አልቻልንም። ስለዚህ እሱንም እንደዚሁ አንድ ካርቶን ማምጣት ይጠበቅባችኋል። ላይ ደግሞ ሰንቺፕስ ሀገራችን ላይ የሚመረተው በጣም ቆንጆ ነው። ሰንቺፕስ እሱንም እንዲሁ ሰንቺፕስ ከሁሉም አይነት flavor ከሁሉም አይነት ግራም ከሁሉም ሁለት ሁለት ካርቶን ብታመጡት በጣም ቆንጆ ነው። ሰንቺፕስ እንግዲህ በጣም ተለመደ ቺፕስ ነው። ቀጣይ ደግሞ እንዲሁ የማስቲካ ዘሮች ነው። ማስቲካ ዘር እንግዲህ ሱፐር ማርኬት ወይም mini market ሲከፈት ቆንጆ ቆንጆ ማስቲካዎቹን ልትይዙት ይገባል። ቆንጆ ከሚባሉት ውስጥ ማስቲካ ውስጥ ኤክስትራ አንዱ ነው፣ ልትይዙት ይገባል። ፋይቭ ስቲክም እንደዚሁ ቆንጆ ከሚባሉት ማስቲካ ውስጥ አንዱ ነው። ፋይቭ ስቲክም እንደዚሁ ከሁሉም አይነት flavor ኦች አንድ አንድ ልታመጡት ይገባል። እሽጉ እሽጉ ነው። 12 ፍሬ ብታመጡት ቆንጆ ነው። ምክንያቱም እነሱ ኤክስትራ እና ፋይቭ ስቲኮች ወደድ ስለሚሉ ማለት ነው። ሰቨን ስቲክ እንዲሁ ከሁሉም አይነት flavor ኦች ትይዛላችሁ። ትሪደንት እንደዚሁ ፖፖቲን ካገኛችሁም እንዲሁ ትይዛላችሁ። የማስቲካ ዘሮች እነዚህን ካመጣችሁ በጣም በቂ ነው። ቅድም እነዛ ቸኮሌቶች ላይ ያልነገርኳችሁ ቸኮሌት ትንንሾቹ አሉ። እነዚህ 5 5 ብር የሚሸጡት አይነት አሉ ትንንሾቹ። እነሱም በካርቶን በካርቶን የሚሸጡ ናቸው። እነሱም በካርቶን በካርቶን አምጥታችሁ customer ኦች በፍሬ በፍሬ የሚገዙም ስላሉ ልክ በፍሬ አድርጋችሁ መሸጥ ትችላላችሁ። እንዲሁ እነዚህ ጋር ደግሞ እነዚሁ ሎሊፖፖች አሉ። ቆንጆ ቆንጆ ሎሊፖፖች የሚባሉ አሉ። የወተት አይነት አለ። ብዙ አይነት flavor ኦች አሉ። የማያቀሉት ማለት ነው። ልክ እንደ ሱፐር ማርኬት ደረጃውን የጠበቁ አይነት አሉ። እነሱንም ከነሱ አይነት ከሁሉም አይነት flavor ኦች እነሱንም ሎሊፖፕ ልታመጡ ይገባል ማለት ነው። እሺ በቀጣይ ደግሞ የዳይፐር ዘሮች፣ ዳይፐር በጣም ብዙ አይነት ዳይፐር ዘሮች አሉ። ጉድ ቤቢ እንግዲህ ለአብነት የሚባል ጉድ ቤቢ አለ፣ ካን ቤቢ አለ፣ ፕሪዶ፣ ዶክተር ኤስ፣ ኮኮ እነዚህን አንድ ቁጥር እንዳታመጡ ብዙም ሰው አይጠቀሙም። 2 ቁጥር፣ 3 ቁጥር፣ 4 ቁጥር፣ 5 ቁጥር፣ 5 ቁጥርም ሳይበዛ ማለት ነው። 2፣ 3፣ 4ን እነዚህን ከሁሉም አይነት flavor ኦች አብዝታችሁ ከሁሉም አይነት flavor ኦች በትልቁም በትንሹም size ልታመጡት ይገባል። 5 ቁጥርም አልፎ አልፎ እሱን ባታመጡትም ብታመጡትም ቆንጆ ነው። ብዙም 5 ቁጥር ብዙ የሚጠቀም ስለሌለ ማለት ነው። 1 ቁጥርና 5 ቁጥር ብዙ የሚጠቀም ስለሌለ አንድ እሱን እንዳታበዙት። ከዛ እንደዚሁ ዳይፐሮች ጋር አብሮ የሚሄደው wipes አለ። Wipes ማለት የህፃን ልጆች መጥረጊያ ነው። እነሱንም አብራችሁ አያይዛችሁ ታመጣላችሁ ማለት ነው። ቆንጆ ቆንጆ cookies ዘሮች አሉ። እነሱንም ቆንጆ ቆንጆ አይነት የ cookies ዘሮችን ታመጣላችሁ። ቆሎዎችም እንዲሁ አልሚ የሚባል ቆንጆ በጣም አሪፍ ነው። ኤልሳም በጣም ቆንጆ ነው። እንዲሁ ማራኪም ከተፈለገ ማራኪም ብታመጡ ቆንጆ ነው። እነዚህን ብታመጧቸው፣ ዳቦ ቆሎም እንደዚሁ ብታመጧቸው፣ የ cookies ዘሮች እነዚህን ብታመጧቸው በጣም ቆንጆ ናቸው። እነዚህንም አብራችሁ ማስሄድ ትችላላችሁ። በቀጣይ የልደት እቃዎች ናቸው። የልደት እቃዎች እንግዲህ የልደት እቃዎች ሻማዎች አሉ፣ ፊኛዎች አሉ፣ ብዙ አይነት የ decor ኦች እቃዎች አሉ። እነሱንም ትንሽ ትንሽ ሳታበዙ ማምጣት ይጠበቅባችኋል። በቀጣይ የባልትና ምርቶች ናቸው። የባልትና ምርቶች ሽሮ፣ በርበሬ፣ በሶ፣ አብሽ እነዚህንም የባልትና ምርቶችን ሳይበዛ እነዚህንም መያዛችሁን እንዳትረሱ።
ስለ ኮስሞቲክስ ዘሮች ሙሉ ዛሬ መናገር አልፈልግም። ምክንያቱም ባለፈው ላይ ስለ ኮስሞቲክስ ቆንጆ አድርጌ ሰርቼላችኋለሁ። የቆንጆ የኮስሞቲክስ ዝርዝር ለምትፈልጉ ሰዎች ከነዛ ውስጥ ሱፐር ማርኬታችሁ ላይ መያዝ የምትፈልጉትን እናንተ አካባቢ ይሄዳሉ የምትሉት የሁሉንም የኮስሞቲክስ ሙሉ ዝርዝር ስለዘረዘርኩላችሁ ከነዛ tick tick አድርጋችሁ ማምጣት ትችላላችሁ። ስለ ኮስሞቲክስ ድር መግባት አልፈልግም፣ ግን እኔ እዚህ ስራ ውስጥ ስትሰሩ ግን ኮስሞቲክስ አንዱ ከሱፐር ማርኬት ውስጥ አብሮ ጎን ለጎን የሚሄድ ስለሆነ ከዛንኛው ቪዲዮ ላይ መውሰድ ትችላላችሁ። ምክንያቱም ካለን ሰዓት አንጻር ማለት ነው። እሺ፣ በቀጣይ ምንድነው? ውጭ ላይ የሚደረደሩ እቃዎች ናቸው። ውጭ ላይ የሚደረደሩ እቃዎች እንግዲህ የሱፐር ማርኬቱ ደላላ ናቸው ማለት ይቻላል። እንግዲህ በጣም በጣም ቆንጆ ናቸው። ልክ እንደምታዩቸው አበባዎችን ትይዛላችሁ፣ ወንበሮችን፣ ጋቻዎችን፣ መጥረጊያዎችን ምናምን እነዚህ መወልወያዎችን ምናምን አድርጋችሁ ውበት የሚኖረው ውበት ቆንጆ ቆንጆ ውበት ያላቸው ነገሮች ውጭ ላይ ታደርጋላችሁ። ሰው በመንገድ ላይ ሲሄድ ይሳባል፣ ከሩቅ ስለሚጠራ በእንደዚህ መልኩ መስራት ትችላላችሁ። ልክ እንደ ባነራችሁ ይጠቅመን፣ ልክ እንደ ባነር ይሄንኛውም የውጭ እቃዎች በጣም ስለሚጠቅሙ ማለት ነው። እሺ ተመልካቾቼ፣ እንግዲህ አንድ እንግዲህ mini market መካከለኛ ሱፐር ማርኬት ለመክፈት የፈለገ ሰው፣ ትልቅም መክፈት የፈለገ ሰው ይሄንን ዝርዝር ይዛችሁ ሂዳችሁ በዚህ መጠን እቃውን በዛ በዛ እያደረጋችሁ አንታችሁ መጀመር ትችላላችሁ። ነገር ብቻ ዝርዝር ይዛችሁ ሂዳችሁ እቃውን ገዝታችሁ በዚህ መልኩ መጀመር ትችላላችሁ። በእርግጠኝነት ነው የምነግራችሁ 95% የእቃውን መጠን ነግራችኋለሁ። 5% የሚቀሩ አሉ። እንደዚሁ ላርጎ ምናምን በረኪናዎች፣ እንደዚሁ ለስላሳ ዘሮች ምናምን ነገር እንደዚሁ አልፎ አልፎ በተለይ እነዚህ ይሄ ሲግናል የጥርስ ሳሙናዎች፣ ብሩሾች ምናምን እነዚህ ከኮስሞቲክሶች ጋር ይመደባሉ ብዬ ስለተውኩት ነው ካለን ጊዜ አንጻር ማለት ነው። ስለ ኮስሞቲክስ በባለፈው ስለሰራሁላችሁ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ነባር ከሆናችሁ ቪዲዮ like፣ share ማድረግ እንዳትረሱ። የዛሬ ቪዲዮ ይሄን ይመስላል። በሌላ እስከምንገናኝ ድረስ በያላችሁበት ሰላማችሁን ያብዛውላለሁ።